ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም። ክብር ለጌታ ይሁን። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ክብርን ሁሉ ደግሞ ለአንተ እንሰጣለን። የዘላለም አምላክ እግዚአብሔር ሆይ ዛሬ የዘላለም አምላክ ሕይወትን ሰጥተህን፣ እድልን ሰጥተህን፣ የዘላለም ጌታ እግዚአብሔር ሆይ በቤትህ በአንተ መገኘት የዘላለም አምላክ እግዚአብሔር ሆይ እንድንታይ፣ የዘላለም ጌታ እግዚአብሔር ሆይ በመንፈስህ እንድንጎበኝ፣ በቃልህ እንድንዳሰስ የዘላለም ጌታ እግዚአብሔር ሆይ ይህንን ቀን ስለሰጠህን እናመሰግንሃለን። የዘላለም አምላክ እግዚአብሔር ሆይ በቅዱሳን ኅብረት የዘላለም አምላክ እግዚአብሔር ሆይ ስለባረከን እናመሰግንሃለን። መንፈስህ የዘላለም አምላክ እግዚአብሔር ሆይ ይህንን አዳራሽ አሁንም የዘላለም አምላክ እግዚአብሔር ሆይ እንዲሞላ ጌታ እንጸልያለን። የክብር ደመና የዘላለም አምላክ እግዚአብሔር ሆይ እንዲሸፍነን ጌታ እንጸልያለን። ሰማያት በዚህ ስፍራ አሁንም የዘላለም አምላክ እግዚአብሔር ሆይ እንዲከፈቱ ጌታ እንጸልያለን። የነበረንን አምልኮ የነበረንን ዝማሬ የዘላለም አምላክ እግዚአብሔር ሆይ እንደባረከው እንደከበርክበት የዘላለም ጌታ እግዚአብሔር ሆይ ቀሪውን ጊዜ ደግሞ በጌታ በኢየሱስ ክርስቶስ ስም በሙላት በክብር በኃይልና በችሎት እንድትገለጥበት ጌታ እንጸልያለን። የዘላለም አምላክ እግዚአብሔር የቃልህ ጉልበት የመንፈስህ ኃይል እያንዳንዳችንን እንዲያገኘን ጌታ እንጸልያለን። የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ለእያንዳንዳችን መዳሰስ እንዲሆን ዛሬ እንጸልያለን። የፈውስ ኃይል በጌታ በኢየሱስ ክርስቶስ ስም በጉባኤው መካከል አሁን እንዲያልፍ ጌታ እንጸልያለን። መንፈስ ቅዱስ በጉባኤው መካከል የዘላለም አምላክ እንዲመላለስ፣ ለእያንዳንዱ የዘላለም አምላክ እግዚአብሔር ሆይ እንደሚያስፈልገው እንዲጎናኘው የዘላለም አምላክ እግዚአብሔር ሆይ እንጸልያለን። ፈውስ ለሚያስፈልገው ፈውስ እንዲሆን ጌታ እንጸልያለን። መዳሰስ ለሚያስፈልገው መዳሰስ እንዲሆን ጌታ እንጸልያለን። መጽናናት ለሚያስፈልገው መጽናናት እንዲሆን ጌታ እንጸልያለን። የእንቆቅልሽ ሁሉ መፍትሄ በእጅህ ያለ የሰራዊት ጌታ እግዚአብሔር ሆይ ዛሬ በጌታ በኢየሱስ ስም ቃልህን በድንቅና በተአምራት በምልክቶች እንድታጸና ጌታ እንጸልያለን። ይህ ጉባኤ የሕያዋን ጉባኤ ስለሆነ እናመሰግናለን። በመገኘት የሕያዋን ጉባኤ ስላደረግከው ጌታ እናመሰግናለን። የዘላለም አምላክ እግዚአብሔር ሆይ ያዘኑ የቆዘሙ፣ የዘላለም አምላክ እግዚአብሔር ሆይ የተሰበሩ ዛሬ በኢየሱስ በእጆችህ እንዲዳሰሱ ጌታ እንጸልያለን። በእጆችህ እንዲዳሰሱ ጌታ እንጸልያለን። ሃሌሉያ። በጌታ በኢየሱስ ስም የደስታ መንፈስ የዘላለም አምላክ እግዚአብሔር ሆይ የሰላም ኃይልህ የዘላለም አምላክ እግዚአብሔር እያንዳንዱን እንዲያገኝ ጌታ ጸልያለሁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል ተብሎ እንደተጻፈ አእምሮን ሁሉ የሚያልፍ ከአስተሳሰባችን በላይ የሆነ በሁኔታዎች የዘላለም አምላክ እግዚአብሔር ሆይ የማይመዘን ክብርህ በጌታ በኢየሱስም ሰላምህ በጌታ በኢየሱስም እያንዳንዳችን እንዲያገኝ ጌታ ጸለይን። የዘላለም ጌታ እግዚአብሔር ሆይ እናከብርሃለን፣ እናመልክሃለን። ይህንን ጊዜ እኛነታችንን የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ይህንንም ስፍራ ለጌትነትህ፣ ለሁሉ ቻይነትህ፣ ለአምላክነትህ፣ ለአዳኝነትህ፣ ለታዳጊነትህ፣ ለአጽናኝነትህ አሳልፈን እንሰጣለን። በጌታ በክርስቶስ ኢየሱስ ሕያውና ቅዱስ ስም አጠገባችሁ ያሉትን ሰላም ብላችሁ ባርካችሁ ትቀመጣላችሁ። ጌታ ይባርካችሁ። ዛሬ ይዤው የመጣሁት የስብከቴ ርዕስ እምነታችን ሲፈተን እናስብ ኢየሱስን ይላል። እምነታችን ሲፈተን፣ የማይፈተን እምነት የለም። ጌታን በእርግጥም ከተከተልን የማይፈተን ማንነት የለም። የዛሬው ርዕስ፣ የዛሬው ትምህርቴ ምናልባት በትክክል እንኳ ማሳለፍ ባልችል ዓላማው ምን እንደሆነ አስቀድሜ ብነግራችሁ ደስ ይለኛል። ጌታ ኢየሱስ ክርስቶስን የግል መድኃኒታችን አድርገን በተቀበልንበት ጊዜ የነበርንበትን ጨለማ እናውቀው ስለነበር ከጨለማ ወደሚደነቅ ብርሃኑ ስንገባ ልዩነቱን ስለምናውቀው በእያንዳንዳችን ሕይወት የነበረው excitement፣ የነበረው ደስታ፣ የነበረው መፍለቅለቅ ከአቅም በላይ ነው የነበረው።
የትኛዋም አይነት ፕሮግራም እንድታመልጠን አንፈልግም። ለምን ሁለት ሰዎች አይሆኑም? ቀድመን የምንገኘው እኛ ነን። ስላገኘነው ደስታ፣ ስላገኘን ሰላም ተናግረን አንጠግብም። ስለ ጌታ ኢየሱስ ክርስቶስ አዳኝነት ተናግረን አንጠግብም። ነገር ግን ውሎ አድሮ የተለያዩ ፈተናዎች ሲገጥሙን ቀስ በቀስ ልባችን እየወደቀ እየዛለ ያሰብነው የተመኘነው እንደርስበታለን ያልነውን ሁሉ እንዳልጨበጥነው እያሰብን እየቆዘምን ደስታችን ቀስ እያለ እየበነነ ይሄዳል። አደጋ ላይ ነን ማለት ነው። የመሰለን ጌታ ኢየሱስ ያ ልክ ቅድም እንዳልኳችሁ ከጨለማ ወደሚደነቅ ብርሃኑ መሸጋገራችንን አይተን excited እንደሆን በቃ የዓለም ቁንጮ ላይ እንደምንቀመጥ ነው ያሰብነው እንጂ ኢየሱስ ክርስቶስን በመከተል የሚጠይቀውን ዋጋ ለመክፈል የተዘጋጀን አልነበርንም። ጌታ ኢየሱስ ክርስቶስ እንደገናም ደግሞ ደቀ መዛሙርቱ የቤተ ክርስቲያንም አባቶች በምን አይነት ሁኔታ እንዳለፉ አላስተዋልንም። በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ምን ይላሉ ነው የሚል እግዚአብሔር ቃል፣ ይሰደዳሉ ይላል። ለምድራዊ ነገር ብቻ ክርስቶስ ኢየሱስን ተስፋ የምናደርገው ከሆን ሊታዘንልን የሚገባን ምስኪኖች ነን ይላል። ጥሪያችን ሰማያዊ እንጂ ምድራዊ አይደለም። ከዚች ዓለም ከሲስተሟ ከስጋ ከሰይጣን ጋር ጦርነት ለይቶልን ነው የገባ ነው። ከዚህ የተነሳ ሐዋርያት በጌታ በክርስቶስ ኢየሱስ ስም ሁለተኛ እንዳትናገሩ ተብለው ከሊቀ ካህናትና ከፈሪሳውያን ጋር ማስጠንቀቂያ በተሰጣቸው ጊዜ አይ እኛ ያየነውና የሰማነውን ከመናገር ወደኋላ አንልም አሉና ምን አደረጓቸው ይላል? ገርፈው አስወጧቸው ይላል። አስጠንቅቀው ስለ ስሙ በመዋረዳቸው ምን እያሉ ወጡ ነው የሚለው? እየቆዘሙ። አዎ፣ ደስታቸው ጨመረ። ኢየሱስ ክርስቶስን በማወቃቸው ከክርስቶስ ኢየሱስ ጋር ህብረት በማድረጋቸው ወደዚህ ወደሚደነቅ ብርሃን በመግባታቸው የነበረው excitement መከራ በበዛ መጠን እየጨመረ ሄደ እንጂ እየቆረቆዘ አልሄደም ነበር። ለምንድን ነው? ኢየሱስ ክርስቶስ እንዴት እንዳለፈ የተሰጠውን ከአብ የተሰጠውን አገልግሎት በምን አይነት ሁኔታ እንዳጠናቀቀ ስለሚያስታውሱ ስለ እርሱ መነቀፋቸውን እንደ ሙሉ ደስታ አድርገው ተቀብለውት ነበር። ስለዚህ አሁን ዛሬ ያለኝ ትምህርት ያለኝ ጌታ የሰጠኝ ቃል በእንደዚህ አይነት ሁኔታ የነበረንን መንፈሳዊ excitement በተለያየ መልኩ የጣልን እንደገና መልሰን እንድንይዝ ነው። ክብር ለጌታ ይሁን። ሊከተለኝ የሚወድ ቢኖር ነው ያለው ጌታ ኢየሱስ። ምን ያድርግ አለ? እርሱ ተሸክሞ ነው። አያችሁት ቅድም መስቀሉን። እኛም እያንዳንዳችን ተመሳሳይ አይነት መስቀል ተሸክመን እለት እለት ነው ደግሞ፣ አንድ ቀን አይደለም። እለት እለት ተሸክሞ ይከተለኝ። ክብር ለጌታ ይሁን። የተጠራ ነው ለእንደዛ አይነት ነገር ነው። ስለዚህ ወገኔ ያሰብነው ያለምነውና ያቀድነው ባይሆን ከእኛ ይልቅ እግዚአብሔርን የማይፈሩ ግዴለሾች ነገራቸው ሲሳካላቸው ብናይ እምነታችን እንዳይዝል ኢየሱስን እንመልከት። እምነታችን ሲፈተን ምናድርግ? እናስብ ኢየሱስን። እሱን ስናስብ ኃይል እናገኛለን። ክብር ለጌታ ይሁን። እሱን ለመከተል ቆርጠን እንነሳለን። ክብር ለጌታ ይሁን። ሃሌሉያ። ወገባችን ታጥቀን ቆርጠን እንነሳለን። ስለዚህ ምን ይላል? በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ ይላል። ክብር ለጌታ ይሁን። አንድ መዝሙር ክፍል ነው ዛሬ የማካፍላችሁ።
ይህ ሰው ትልቅ የእግዚአብሔር ሰው ነው። የመዘምራን አለቃ ነው። ንጉሥ ዳዊት በመዘምራን ከመደባቸው መሪዎች መካከል አንዱ ነው። አሳፍ ይባላል እና መዝሙረ ዳዊት 73 ላይ ታገኙታላችሁ። ይህንን መዝሙር እናየዋለን። ይህ ሰው ልክ እንደኛ ሰው ከመሆኑ የተነሳ በተለያየ ሁኔታ ያለፈ ሰው ነው። ማንነቱን ስናይ ቅድም እንዳልኳችሁ ዳዊት በተለያየ ሁኔታ ከመደባቸው የመዘምራን አለቆች አንዱ ነው። ደግሞ በጣም የሚገርማችሁም ደግሞ አንደኛ ዜና ምዕራፍ 25 ታገኛላችሁ። እሱን በተመለከተ ሌላ ደግሞ ባለ ራእይም ነበር። ባለ ራእይ ምን ማለት ነው? ነቢይ ነው። የነቢይነት አገልግሎትም ደግሞ በእርሱ ላይ የነበረው ሰው ነው። ያም ብቻ አይደለም፣ ደግሞ ዘማሪም ነው። ወደ ሶስት ያህል አገልግሎቶች አሉት። በጣም ትልቅ የእግዚአብሔር ሰው ነው። መዝሙረ ዳዊት ቢያንስ 12 መዝሙሮች ጽፏል። የጻፋቸው መዝሙሮች አንደኛ መዝሙር 50ን ጽፏል። እንደገና ደግሞ መዝሙር 73 እስከ 83 ጽፏል። ጠቅላላ ስትደምሯቸው ከ73 እስከ 83 11 ነው። መዝሙረ ዳዊት 50 ስትደምሩለት ጠቅላላ 12 መዝሙሮች ጽፏል እና ከጻፋቸው መዝሙሮች መካከል አንዱን ነው ዛሬ የምናየው፣ መዝሙር 73 ማለት ነው። እና ይህን መዝሙር 73ን ቢያንስ ወደ ዘጠኝ ክፍሎች ለመመደብ ሞክሬያለሁ። አንደኛው ክፍል ልባቸው ለቀና የእግዚአብሔር ቸርነት ቁጥር 1፣ የአሳፍ በኃጢአተኞች ስኬት መቅናት ከቁጥር 2 እስከ 3፣ እንደገና ደግሞ የኃጢአተኞች የስኬቶቻቸው አይነቶች ከቁጥር 4 እስከ 12፣ የአሳፍ የእምነቱ መፈተንና መናወጥ ከቁጥር 13 እስከ 16፣ እንደገና ደግሞ ኃጢአተኞች መጨረሻቸው ጥፋት እንደሆነ አሳፍ ማስተዋሉ ከቁጥር 17 እስከ 20፣ የአሳፍ የእምነቱ መናወጥ በእምነቱ በመናወጡ መጸጸቱ ከቁጥር 21 እስከ 22፣ የአሳፍ በጌታ ላይ ያለው እምነት መታደሱ ከቁጥር 23 እስከ 26፣ እንደገናም ደግሞ ከእግዚአብሔር ለሚርቁ የሚጠብቃቸው ጥፋት ምን እንደሚመስል ቁጥር 27፣ የመጨረሻው ወደ እርሱ ለሚቀርቡ የእግዚአብሔር ታማኝነት ቁጥር 28። እነዚህን ክፍሎች እንግዲህ በተለያየ ሁኔታ ለማየት እንሞክራለን። ክብር ለጌታ ይሁን። ስለዚህ መዝሙረኛው ምን ይላል? ልባቸው ለቀና እግዚአብሔር እንዴት ቸር ነው ይላል። ልባቸው ንጹሕ ለሆነ፣ ልባቸው ቅን ለሆኑት እግዚአብሔር ምን አይነት ነው ይላል? እንዴት ቸር ነው። ክብር ለጌታ ይሁን። የእግዚአብሔርን ቸርነት ይናገራል። የእግዚአብሔር ቃል ሲናገር ከድቅድቅ ጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ ይላል። ቸርነቱን በጎነቱን እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለእርሱ የተለየ ወገን ናችሁ ይላል። ስለዚህ ይህ ሰው የእግዚአብሔርን ቸርነት ይናገራል። ምን አለ? ልባቸው ለቀና እግዚአብሔር እንዴት ቸር ነው። ልባቸው ለቀና። መዝሙረ ዳዊት ምዕራፍ 24 ከቁጥር 3 እስከ 5 ባለው ክፍል እግዚአብሔር ቃል ሲናገር ወደ እግዚአብሔር፣ እግዚአብሔር ወዳለበት ወደ እግዚአብሔር ተራራ ማን ይወጣል? በቅድስናው ስፍራ ማን ይቆማል? ይልና እጆቹ የነጹ፣ ልቡ ደግሞ ምን የሆነ? ንጹሕ የሆነ፣ ነፍሱን ለከንቱ ያላነሳ፣ ለባልንጀራው በሽንገላ ያልማለ እርሱ ከእግዚአብሔር ዘንድ በረከትን ከመድኃኒትም አምላክ ምሕረትን ያገኛል። ወደ እግዚአብሔር መገኘት የሚቀርብ ሰው ምን አይነት ነው ይላል? እጆቹ ንጹሕ የሆነ። ሃሌሉያ! ክብር ለጌታ ይሁን። ልባቸው ለቀና እግዚአብሔር እንዴት ቸር ነው። ሳሙኤል፣ ነቢዩ ሳሙኤል ከሳኦል በኋላ ንጉሥ ሊያነግስ ፈለገና እግዚአብሔር ወደ እሴይ ቤት ላከው እና እሴይ ልጆቹን አቀረበ። ወደ ሰባት ያህል ልጆች የሚያምሩ የሚያምሩ። መጽሐፈ ሳሙኤል ምዕራፍ 16 ከቁጥር 7 ጀምሮ ስትመለከቱ ግን አንድን ጎልማሳ አየና ኤልያብን በጣም ያምራል። እሱን ሊቀባው በተዘጋጀ ጊዜ እግዚአብሔር እንዲህ አለ። እግዚአብሔር ግን ሳሙኤልን ፊቱን የቁመቱንም ዘለግታ አትይ። የኤልያብ መልኩ ምን ማለት ነው? ምን አይነት ነው ማለት ነው? በጣም ቆንጆ ነው። ቁመቱስ ዘለግ ያለ ልክ ሳኦልን ይመስላል። ሰው እንደሚያይ እግዚአብሔር አያይምና ናቅሁት። ሰው ፊትን ያያል፣ እግዚአብሔርስ ምን ያያል? እግዚአብሔር ግን የውስጥን ልብን ይመለከታል። ልባቸው ለቀና እግዚአብሔር እንዴት ቸር ነው። ልባችን እንዴት ነው ዛሬ? በእግዚአብሔር ዓይን ሲታይ እንዴት ነው? እንግዲያውስ እግዚአብሔር ልባቸው ለቀና ቸር ነው። ምሳሌ ምዕራፍ 4 ቁጥር 23 ላይ ሲናገር አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከእርሱ ነውና ይላል። ልባችን ለእግዚአብሔር የተቀደሰ ሊሆን ይገባዋል። ክብር ለጌታ ይሁን። ክብር ለጌታ ይሁን። የቀና ልብ እግዚአብሔር ይፈልጋል። ንጹሕ ልብ እግዚአብሔር ይፈልጋል። ሃሌሉያ። ያኔ የእግዚአብሔር ቸርነት በእኛና በኑሯችን በቤታችን ይሆናል። ለዚህም ነው በተራራው ስብከቱ ጌታ ኢየሱስ ማቴዎስ ምዕራፍ 5 ቁጥር 8 ላይ ሲናገር ልበ ንጹሖች ብፁዓን ናቸው እግዚአብሔርን ምን ይሉታል አለ? ያዩታል። ክብር ለጌታ ይሁን። ስለዚህ ዘማሪው አሳፍ ምን ይላል? ይህ ነቢዩ አሳፍ ምን ይላል? ልባቸው ለቀና እግዚአብሔር እንዴት ቸር ነው። ክብር ለጌታ ይሁን። እግዚአብሔር ምንድን ነው? ቸር ነው። ቸር ነው። መዝሙረኛው ይመሰክርለታል። መዝሙር 100 ቁጥር 5 ላይ ሲናገር እግዚአብሔር ቸር፣ ምሕረቱም ለዘላለም እውነቱም ለልጅ ልጅ ነውና ይላል። ቸርነቱ ምሕረትን ያስከትላል። አይገርምም? እግዚአብሔር ምንድን ነው አለ? ቸር፣ ምሕረቱስ ለዘላለም፣ እውነቱስ ለልጅ ልጅ። 106 ሲናገር ሃሌሉያ፣ ቸር ነውና ምሕረቱም ለዘላለም ነውና እግዚአብሔርን ምን በሉት ይላል? አመስግኑት፣ አመስግኑት። ክብር ለጌታ ይሁን። ልባቸው ለቀና እግዚአብሔር ቸር ነው። ጴጥሮስ እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 1 እስከ 3 ባለው ክፍል ሲናገር እንግዲህ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትንም፣ ቅንዓትንም፣ ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ። ክብር ለጌታ ይሁን። ምንድን ነው የሚለው? ልባችሁን አንጹና የእግዚአብሔርን ቃል ብሉ። በዚያ ነው የምታድጉት፣ የምትድኑትም ደግሞ በዛ ነው። ክብር ለጌታ ይሁን። ምን አለ? ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት የቃሉን ወተት ተመኙ። ጌታ ምንድን ነው? ቸር ነው። ቸር ነው። ቸርነቱን አይተን በጎነቱን አይተን እርሱም ደግሞ ቸር ከመሆኑ የተነሳ በብዙ መንገድ መንፈሳችን አለምልሞ በቤቱ ተክሎን እያለ አንዳንዴ ከመንገድ ሊያስወጣን የተለያየ ተግዳሮት ይመጣል። አካባቢያችን እንድናይ ያደርጋል። ታስታውሳላችሁ፣ ጴጥሮስ ጌታ ኢየሱስን እየተመለከተ የሚገርም ነው። ታንኳቸው ስንት እየተናወጠች አንተ ከሆንክ እንግዲያውስ እንድመጣ እዘዝ ሲለው ና ሲለው ማዕበል እኮ አለ። ወርዶ በእግሩ ጌታን እያየ ደህና ሲሄድ ቆየና ወደ ቀኝ ወደ ግራ ሲያይ ማዕበሉ በእርግጥም ያስፈራራል። ምን መሆን ጀመረ ይላል? መስመጥ ጀመረ። ልክ እኛም እንደዛ ነው እየሆን ያለ ነው። የእግዚአብሔርን ቸርነት የእግዚአብሔርን በጎነት በሕይወታችን ተለማምደነው ቀምሰነው እያለ በቁሳዊ ነገር የእግዚአብሔርን ቸርነት ልንለካ እንሞክራለን። ያኔ ምን ማለት እንጀምራለን? መናወጥ እንጀምራለን። ስለዚህ የአሳፍ በኃጢአተኞች ስኬትን መቅናት ይላል። ይህ የእግዚአብሔር ሰው የሚገርም ነው። ማን ነው? ንጉሥ ሰሎሞን መጀመሪያውን ቤተ መቅደስ ባስመረቀ ጊዜ ሲያገለግሉ ከነበሩት መዘምራን አንዱ እርሱ ነው። የእግዚአብሔር ክብር ቤቱን ከመሙላቱ የተነሳ፣ የእግዚአብሔር ክብር በኃይል ከመሆኑ የተነሳ ቆሞ ማገልገል ተስኗቸው ከነበሩት ዘማሪያን መካከል እርሱ ነው። አይቶታል የጌታን ክብር። አሁን ግን ምን ሆነ ይላል? ራሱ መሰከረልን እኮ። ልባቸው ለቀና እግዚአብሔር ቸር ነው ካለ በኋላ ቁጥር 2 ላይ እኔ ግን ይላል፣ እኔ ግን እግሮቼ ሊሰናከሉ አረማመዴም ሊወድቅ ትንሽ ትንሽ ቀረ። ከጌታ ጋር እየተራመድኩ ነበር። ሄኖክ ከእግዚአብሔር ጋር እንዳደረገ አረማመዱን ከጌታ ጋር በመልካም እርምጃ እየተራመድኩ ነበር። አሁን ግን እግሮቼ ሊሰናከሉ አረማመዴም ሊወድቅ ትንሽ ቀረ። ምክንያትህ ምንድን ነው? ምክንያቴማ ይሄ ነው። የኃጢአተኞችን ሰላም አይቼ በአመፀኞች ቀንቼ፣ እግዚአብሔርን የማይፈሩ ሰዎች ሰላም፣ የኛ የአማርኛ ሰላም አላር እንዴት ነህ ደህና ዋልህ ወይ አይነት ነገር ነው። ሻሎም የሚለው ግን ብዙ ነገርን የሚያካትት ነው። መንፈሳዊን፣ ቁሳዊን ነገር፣ አካባቢን፣ ሁኔታን፣ ጤንነትን ሁሉ የሚያካትት ነው። እግዚአብሔርን የሚፈሩ ሁሉ ነገር ተሳክቶላቸው አይቼ ቀናሁ። እኔ በብዙ ነገር እንገላታለሁ፣ ብዙ ነገር ጎድሎብኛል። የፈለግኩትን አላገኘውም፣ የሻትኩትንም ደግሞ አልጨበጥሁም። አመፀኞች እግዚአብሔርን የማይፈሩ ግን በሰላም ሲወጡ ሲገቡ ነገሮቻቸው በቀላሉ ሲሳኩላቸው አይቼ ቀናሁና ምን ሆነ? እግሮቼ ሊወድቁ አረማመዴም ሊሰናከል ጥቂት ጥቂት ቀረ። የኔና የእናንተም ችግር ይሄ ነው። የጌታን ፊት በመጠኑም ቢሆን የጋረደብን ያን ፍቅሩን ያ የከፈለልን ዋጋ ስለዚህ በአመፀኞች ቀንቼ፣ የእግዚአብሔር ቃል ግን በማንም በአመፀኛም ይሁን በቅዱስ መቅናት እንደሌለብን የእግዚአብሔር ቃል ይነግረናል። መዝሙረ ዳዊት 37 ከቁጥር 7 እስከ 11 ሲናገር ለእግዚአብሔር ተገዛ ተስፋም አድርገው ይላል። ለእግዚአብሔር ምን በል? ተገዛ። ተስፋ ደግሞ በማን ላይ ይሁን? በእርሱ ላይ ይሁን። ለእግዚአብሔር ተገዛ ተስፋም አድርገው፣ መንገድም በቀናችለት ጥመትንም በሚያደርግ አትቅና። ከቁጣ ራቅ፣ መዓትንም ተው፣ እንዳትበድል ማንን? እግዚአብሔርንም ሰውንም እንዳትበድል አትቅና። ክፉ አድራጊዎች ይጠፋሉና እግዚአብሔርን ተስፋ የሚያደርጉ ግን እነርሱ ምድርን ይወርሳሉ። ገና ጥቂት ኃጢአተኛም አይኖርም፣ ትፈልገዋለህ፣ ቦታውንም አታገኝም። ገሮች ግን ምድርን ይወርሳሉ፣ በብዙም ደስታ ደስ ይላቸዋል። እንዳትበድል ምን አትበል? አትቅና፣ አትቅና። ክብር ለጌታ ይሁን። ምን ይላል ምሳሌ ምዕራፍ 23 ከቁጥር 7 እስከ 18 ባለው፣ ልብህ በኃጢአተኞች አይቅና፣ ነገር ግን ቀኑን ሙሉ እግዚአብሔርን በመፍራት ኑር፣ በእውነት ፍጻሜ አለህና ተስፋህም አይጠፋምና። ክብር ለጌታ ይሁን። ልብህ በምን አይቅና? እግዚአብሔርን በማይፈሩ በደፋሮች አትቅና። የፈለገውን ያህል ነገር ይሳካላቸው፣ የፈለገውን ያህል ይበልጽጉ፣ አትቅና። ምክንያት ክብር ለጌታ። ነገር ግን ቀኑን ሙሉ እግዚአብሔርን በመፍራት ኑር፣ በእውነት ፍጻሜ ምንድን ነው ይላል? ፍጻሜ አለህና ተስፋህም አይጠፋምና። ክብር ለጌታ ይሁን። ክብር ለጌታ ይሁን። ከጊዜ ጋር ተለው ልሂድ። ሶስተኛ የኃጢአተኞች ስኬቶች ማን ነው? አሳፍ እንዲሰናከል ምክንያት ከሆነበት ነገር መካከል የኃጢአተኞች ስኬቶች አይነታቸው ይህንን ይመስላል። በጣም የሚገርም ነው። ከቁጥር 4 እስከ 12 ያለውን እናያለን። ለሞታቸው መጣጣር የለውምና። የሚገርም ነው። ሞት እንኳ ሲሞቱ አለ አይደለ፣ ብዙ ሰቆቃ አይተው አይደለም፣ በቃ ሽልብ ነው። ለሞታቸው መጣጣር የለምና ኃይላቸው ጠንካራ ነውና እንደ ሰው በድካም አልሆኑም፣ ከሰውም ጋር አልተገረፉም። ምንም አይነት ድካም ገጥሟቸው አያውቅም። ምንም አይነት መከራ በሰው ላይ የሚገጥመው ሁሉ ገጥሟቸው አያውቅም። በተለይ በክርስቲያኑ ላይ የሚገጥመው ገጥሟቸው አያውቅም። ደግሞም እንደ ሰው ከሰው ጋርም ደግሞ አልተገረፉም። ስለዚህ ምን ሆኑ? ታበዩ። ስለዚህ ትዕቢት የያዛቸው፣ ኃጢአትንና በደልን እንደ ልብስ ተጎናጸፉ። ዓይናቸው ስብ ስለሆነ ወጣ። ምን ማለት ነው? ዓይናቸው በቃ ያጉረጠርጣል። ልባቸውም ከምኞታቸው ይልቅ አገኘ። የሚገርም ከተመኙት ካሰቡት በላይ አገኙ። የሚገርም ነው። አስበው ክፉ ተናገሩ። ሲናገሩ አስበው ሊያደማ ሊያቆስል በሚችል መልኩ ይናገራሉ። በተለይም ክርስቲያኑን ሲያገኝ ምን አንተ አይነት ነገር ማለት ነው። ጌታን የተቀበልንበት ወቅት አስቡ። ከቤተሰቦቻችን እንደ ርኩስ የተቆጠርንበት፣ ከጎረቤቶቻችን በሰው መካከል ቀና ብሎ ለመሄድ ያልቻልንበትን ዘመን አስቡ። ያን ጊዜ በብዙ መከራ እንለፍ እንጂ የውስጥ ሰላም የውስጥ ደስታ ነበረን። ማንን እንደምንከተል እናውቅ ነበረና። ግን ለጌታ ብለን የተውነው ብዙ ነገር ኑሮ እያለ ለእኛ ሳይሆን የተሳካው ለእነዚያ ለሚያጣጥሉን፣ ለሚሰድቡን፣ አንተ የትም አትደርስም ላሉን መሳካት ሲሆን እኛ እጅ አጥሮብን ከእነርሱ ስንጠብቅ ግልምጫቸውና ስድባቸውን ስንጠግብ ያኔ ብርቱዎች ነበርን። ቀስ እያልን ግን ያ የሰማነው ያ ያየነው ፊታቸው የበለጠ እያኮሰሰን እያኮሰሰን ለጌታ የነበረን መሰጠት እየቀነሰ እየቀነሰ ብዙ ማይል ሄደናልና ወደ ኋላ ለመመለስ ግራ ገብቶን ወደፊት ለመሄድ ደግሞ አቅም አጥተን በመሃል የቆምን እንኖር። ዛሬ መነሳት ይሁንልን። እምነታችን ሲፈተን እናስብ ኢየሱስን። ክብር ለጌታ ይሁን። ስለዚህ አስበው ክፉ ነገር ተናገሩ፣ ከፍ ከፍ ብለውም በአመፃ ተናገሩ። አፋቸውን በሰማይ አኖሩ። በጣም የሚገርም ነው። አፋቸውን በሰው ላይ ብቻ አይደለም፣ በእግዚአብሔርም ላይ ይናገራሉ። ደፋሮች ናቸው። ለምን? የተናገሩት ሁሉ ይሆንላቸዋል። ያሰቡት ሁሉ ካሰቡት በላይ ይሳካላቸዋል። ያጡት አንዳች ነገር የለም። ረሃብ ማለት ምን ማለት እንደሆነ አያውቁትም። መሰደብ፣ መዋረድ፣ መናቅ፣ መዘለፍ ማለት ምን ማለት እንደሆነ ለእነርሱ እንግዳ ነገር ነው። ስለዚህ አፋቸውን በሰማይ አኖሩ፣ አንደበታቸውን በምድር ውስጥ ተመላለሰ። የሚናገሩትን ሁሉ ያዳምጣል። ለምን? የተሳካላቸው ናቸው። ከፍተኛ ቦታ ላይ ነው ያሉት በህብረተሰቡ ዙሪያ እንኳ። ስለዚህ ሕዝቤ ወደዚህ ይመለሳሉ። ሰው ደግሞ ወደ እነርሱ ነው የሚመለከት። እነርሱ የሚናገሩትን ነው የሚያዳምጥ። ወደ እነርሱ ነው የሚጎርፍ። ለእነርሱ የዕለት ምግብ ነው። ለምን? ቁሳዊ ነገሩን ሁሉ ሳይቀር እንደተናገሩ ይለግሳልና። እግዚአብሔር አሉ ሲናገሩ እኮ ነው። እግዚአብሔር እንዴት ያውቃል? በልዑል ዘንድ እውቀት አለን ይላሉ። እግዚአብሔር የምናደርገውን ነገር እንዴት አድርጎ ነው የሚያውቀው? ለመሆኑ እውቀት አለው ወይ? ይሄ እግዚአብሔር የሚባለው ያስተውላል ወይ? ያውቃል ወይ? እውቀት አለው? ይሄ የምታመልከው ኢየሱስ ኢየሱስ የምትለው፣ እነሆ እነዚህ ኃጢአተኞች ይደሰታሉ፣ ሁልጊዜም በባለጠግነት ምን ይሆናሉ ይላል፣ ባለጠግነታቸውን ያበዛሉ። ይህ ምን አደረገኝ ላይ እኔ ግን እግሬ ሊወድቅ፣ አረማመዴ ሊወድቅ፣ እግሮቼ ሊወድቁ አረማመዴም ሊሰናከል ጥቂት ጥቂት ቀረኝ። የእግዚአብሔርን ክብር ያየ የእግዚአብሔር ሰው። ይህ ጥያቄ ለመሆኑ የእርሱ ብቻ ነው ወይ? አይደለም። የቀደሙት የተለያዩ አባቶቻችን የእግዚአብሔርን ክብር በሙላት ያዩ፣ የእግዚአብሔርን ድምፅ በሙላት የሰሙ በተመሳሳይ አይነት ሁኔታ ቻለንጁ ገጥሟቸዋል። ስለዚህ ወገኔ ይህ challenge ስለገጠመ በቃ የኔ ነገር አለቀልኝ፣ እኔ ፍጻሜ እንዴት እንደሚሆን ግራ ገብቶኛል የምትል ካለ ተነሳ።
እንደዚህ ይላል ኤርምያስ ራሱ ምዕራፍ 12 ከቁጥር 1 እስከ 2 ባለው ክፍል ላይ ሲናገር፣ አቤቱ ከአንተ ጋር በተሟገቱ ጊዜ አንተ ጻድቅ ነህ። ምን ማለት ነው? አንተ ነህ የምታሸንፈው። ግን ያን ብዬ ደግሞ ዝም አልልም። ጥያቄ ተፈጥሮብኛል፣ ወደ አንተ ይዤ እመጣለሁ። ጥያቄ ምን አለ? አቤቱ፣ ኤርምያስ ምዕራፍ 12 ከቁጥር 1 እስከ 2 ነው ያልኳችሁ። አቤቱ ከአንተ ጋር በተሟገቱ ጊዜ አንተ ጻድቅ ነህ፣ ነገር ግን ከአንተ ጋር ስለ ፍርድ ልናገር ይልና ተናገር። የኃጢአተኞች መንገድ ስለምን ይቀናል? ለምን ይቀናላቸዋል እነርሱ? ለእኔ የተጣመመው ለምንድን ነው ለእነርሱ የቀና የሆነው? ለእኔ የከበደው ነገር ለምንድን ነው ለእነርሱ ቀላል የሆነው? እኔ ያጣሁት ለምንድን ነው በእነርሱ ደጅ የተትረፈረፈ? አልገባኝም። ስለዚህ ምን ይላል? የኃጢአተኞች መንገድ ስለምን ይቃናል? በደልንስ ለሚያደርጉ ሁሉ ሰላምን ስለምን ደህንነት ይሆናል? ተክለሃቸዋል፣ ስር ሰደዋል፣ አድገዋል፣ አፍርተዋል። በአፋቸው አንተ ቅርብ ነው፣ የተናገሩትን ታደርግላቸዋለህ። ከልባቸው ግን በጣም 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 የራቅክ ነህ። ዋይ! ወደ ፍርድ ስንገባ እኔና አንተ እንደምታሸንፍ ምክንያት እንዳለህ አውቃለሁ፣ ግን ለእኔ ጥያቄ ነው ነው የሚለው ያለው። ለምታደርገው ነገር ስህተት አለ አልልም፣ ምክንያት አለ። ለእኔ ግን ጥያቄ ነው። ጠቢቡ ሰሎሞን በመክብብ ላይም እንደዚሁ ተመሳሳይ አይነት ጥያቄ ነበረው። እንደዚህ ይላል መክብብ 8 ቁጥር 14 ላይ፣ በምድር የሚደረግ ከንቱ ነገር አለ ይላል። ምን አለ? በምድር ያልገባኝ ከንቱ ነው የምለው ነገር አለኝ። ምንድን ነው እሱ? በኃጢአተኞች የሚደርሰው ስራ የሚደርሳቸው ጻድቃን አሉ። ለኃጢአተኞች የሚገባው ቅጣት በጻድቃን ላይ ሲሆን አያለሁ። እንደገና ደግሞ ለጻድቃን የሚገባው በረከት ደግሞ ለኃጢአተኞች ሲሆን አያለሁ። ጥያቄ አለኝ። የሚገርም ነው። ስለዚህ ብቻችን አይደለንም ማለት ነው። ብዙ ክርስቲያን ወገኖቻችን፣ የቀደሙት አባቶቻችን እንደኔና እንደናንተ የተለያዩ ጥያቄዎች በተለያየ ጊዜ ተፈጥረውባቸዋል። ደስ የሚለው ግን አንክሰው አልቀሩም። አሜን። ክብር ለጌታ ይሁን። የጀመሩትን ሩጫ ባጭር አላስቀሩም። ክርስቶስ ኢየሱስን አክብረውና አስከብረው እስከ መጨረሻ ቆይተዋል። እግዚአብሔር ራሱ የመሰከረለት ኢዮብም እንደዚህ ይላል። ጥያቄ ተፈጥሮበታል። እሱም ኢዮብ 21 ከቁጥር 7 እስከ 9 ባለው ክፍል ሲናገር እንደዚህ ይላል፣ ስለምን ኃጢአተኞች በሕይወት ይኖራሉ? እንዴ፣ ጻድቁ እንደዚህ ሲጨነቅ ለምንድን ነው ኃጢአተኛ በሕይወት የሚኖረው? ስለምን ኃጢአተኞች በሕይወት ይኖራሉ? ስለምንስ ያረጃሉ? እድሜ ጠግበው ለምን ይሞታሉ? ለምን እድሜ ይጠግባሉ? ለምን ረዥም እድሜ ይሰጣቸዋል? በባለጠግነትስ ስለምን ይበረታሉ? ዘራቸው ከእነርሱ ጋር ጸንቶ ይኖራል። ኢዮብ ማን እንደሆነ ታውቁታላችሁ ብዬ አስባለሁ። ፍጹምና ቅን፣ እግዚአብሔርን የሚፈራ፣ ከክፋትም የራቀ ሰው ነበር ይላል። ምን አይነት ሰው ነው? በእግዚአብሔር ፊት ፍጹም፣ እንደገናስ በሰውም ዘንድ ደግሞ ቅን፣ እንደገና ደግሞ ከክፋት የራቀ፣ እግዚአብሔርን ደግሞ የሚፈራ። ክብር ለጌታ ይሁን። እንዲህ አይነቱ ሰው በምን አይነት ሁኔታ እንዳለፈ እንግዲህ አስቡ። ያለፈበትን ታሪክ አሁን ሁሉን መዘርዘር አልችልምና የሚናገረውና የገጠመውን እያወዳደራችሁ ተመልከቱለት። ስለምን ምን ይላል ሲናገር፣ ስለምን ኃጢአተኞች በሕይወት ይኖራሉ? ይህን እየተናገረ እያለ ምን እያደረገ ነበር? በአመድ ላይ ተቀምጦ በገል ሰውነቱን እያከከ በነበረበት ሰዓት ነው ይህ ሰው። ቅድም ግን ዘማሪው ምን ብሎን ነበረ? ልባቸው ለቀና እግዚአብሔር እንዴት ምንድን ነው? ቸር ነው።
እግዚአብሔር በእርግጥም ቸር ነው። በነገራችን ላይ ለኢዮብ የገጠመው እግዚአብሔር ጠንቅቆ ይወቅ እንጂ ኢዮብ እያወቀ አልነበረም የገጠመው። ክብር ለጌታ ይሁን። ብድራትም እየጠበቀው እንዳለ የሚያውቀው ነገር የለውም። ለምን እንደገጠመው ምንም የተረዳው ነገር አልነበረም። ከዚህም የተነሳ ምን ይላል? ስለምን ኃጢአተኞች በሕይወት ይኖራሉ? ስለምንስ ያረጃሉ? በባለጠግነት ስለምን ይበረታሉ? ዘራቸው ወይም ደግሞ ልጆቻቸው ዘራቸው ከእነርሱ ጋር ጸንቶ ይኖራል። ልጆቻቸው በዙሪያቸው አሉ። የልጅ ልጆቻቸው በዙሪያቸው አሉ። ልጆቻቸውን enjoy እያደረጉ ነው። ለምን? እሱ ምን ሆኗል? በዚህ ሰዓት ምን ሆኗል? እስኪ አብራችሁ ስበኩ። ምን ገጥሞታል? ልጆቹን በሙሉ አጥቷል። የሚወዳቸውን በየማለዳ ሁልጊዜ የሚማልድላቸው፣ ስለ እነርሱ መስዋዕት የሚያቀርብላቸው፣ የእግዚአብሔር ቁጣ በእነርሱ ላይ እንዳይሆን፣ ምናልባት ልጆች እግዚአብሔርን ተሳድበው እንዳይሆን ብሎ ስለ እነርሱ የሚማልድላቸው ልጆቹ የሉም። ስለዚህ እንደዚህ ይላል፣ ዘራቸው ከእነርሱ ጋር ጸንቶ ይኖራል፣ ልጆቻቸውም በዓይናቸው ፊት ናቸው። ቤታቸው ከፍርሃት ወጥቶ የታመነ ነው። የሚገርም ነው። እነዚህ ሰዎች ምንም የሚያሰጋቸው ነገር የለም ይላል። የእግዚአብሔር በትር የለባቸውም። ኮርማዎቻቸው፣ ከብቶቹ ምን ሆኗል? የዚህ ሰው ምን ሆነዋል? በሙሉ አጥቷል። በሙሉ አጥቷል። እንግዲህ እያያችሁ የሚናገረውንና የገጠመውን እያያችሁ ኮርማቸው ይወልዳል፣ ዘሩንም አይጥልም፣ አንድም ጠብ አይልም። በሙሉ የዚህ የኮርማው አውራው ማለት ነው፣ አውራ በሬ ዘሩ በሙሉ ምን ይሆናል? ይወለዳል፣ አንድም አይጥልም። ላማቸው ትወልዳለች፣ አትጨነግፍም። ሕፃናቶቻቸው እንደ መንጋ ይወጣሉ። ልጆቻቸው፣ የልጅ ልጆቻቸው ልክ እንደ ከብት መንጋ ወይም እንደ ፍየል እንደ በግ ግር ብለው ይወጣሉ። ልጆቻቸውም እንደዛ ብቻ አይደለም፣ ይዘፍናሉ። ከበሮና መሰንቆ ወስደው ይዘምራሉ። በእምቢልታም ድምፅ ደስ ይላቸዋል። ዕድሜያቸውን በተድላ ይፈጽማሉ። ይህን ሰው እንግዲህ እየተናገረው ያለውንና የገጠመውን ተግዳሮት አስተያዩልኝ። ይልና ድንገትም ወደ ሲኦል ይወርዳሉ ይላል። በአዲሱ ትርጉም ግን እንደዚህ ይላል፣ በሰላምም ወደ መቃብር ይወርዳሉ። ምን ማለት ነው? አሟሟታቸው ራሱ እንደሱ በሰቆቃ በመከራ አለ አይደለ? አይደለም። በውርደት አይደለም። በሰላም ይሞታሉ። እግዚአብሔርንም ከኛ ራቅ፣ መንገድን እናውቅ ዘንድ አንወድም ይላሉ። አይገርምም? ይሄ ድፍረታቸው ብዛት። እንዲህ እያሉ ግን በብዙ ቁሳዊ ነገር ተባርከዋል። እግዚአብሔር ከኛ ዘንድ ራቅ፣ መንገድን እናውቅ ዘንድ አንወድም፣ እናመልከው ዘንድ ሁሉን የሚችል አምላክ ማን ነው እሱ ራሱ? ወይስ ወደ እርሱ ብንጸልይ ምን ይጠቅመናል? ምን ያስፈልገናል? ሁሉ አለን ይላሉ። ወገኔ፣ ለሁሉም ጊዜ አለው፣ ለሁሉም ብድራት አለው። ሙሴ እንደምታስታውሱት በፈርዖን ቤት በብዙ እንክብካቤ ያደገ ሰው ነው። ሁሉ የተሟላለት፣ ሁሉ በእጁ፣ ሁሉ በደጁ። አንድ ቀን ግን እነዚያ ዕብራውያን፣ እነዚያ ባሪያዎች የሚሰሩትን አየ። ማንነታቸውን አጠና። በፈርዖንም ቤት በእነርሱም ቤት የሚፈርድ አንድ አምላክ እንዳለ፣ ለእያንዳንዱም ደግሞ ብድራት እንዳለው ተመለከተ። ስለዚህ ቶሎ አለና shift አደረገ። ከከበሩት ይልቅ ከተዋረዱት ጋር መቆምን፣ ሁሉ ከተሟላላቸው ይልቅ ሁሉን ካጡት ጋር መቆምን መረጠ። ምንድን ነው ይላል? በኃጢአት ከሚገኝ ባለጠግነት ይልቅ ከክርስቶስ ጋር መነቀፍ የበለጠ ባለጠግነት እንደሆነ አስቧልና። ክብር ለጌታ ይሁን። ማሰብ ይሁንልን። ብድራት አለ ወገኔ፣ ብድራት አለ።
ያለ ጌታ መበልጸግና በጌታ ሆኖ ሁሉን ማጣት፣ ክብር ለጌታ ይሁን፣ ብድራት አለ። ያንን ካሰብን እንጸናለን። እምነታችን ሲፈተን ጌታ ኢየሱስ እኮ አለ አይደለ? ኧረ ይሄ ነገር በዛ ብሎ እኮ ማቋረጥ ይችል ነበር አይደለ? ግን እስከ መጨረሻ ወደ እርሱ ይላል ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ ምን አደረገ? በእግዚአብሔር ቀኝ ተቀምጧል። ክብር ለጌታ ይሁን። ስለዚህ እነዚህ አናወጡትና እግሮቼ ሊወድቁ አረማመዴም ሊሰናከል ጥቂት ቀረኝ። የአሳፍ የእምነቱ መፈተንና መናወጥ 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 ሆነበት። ቁጥር 13 ላይ እንደዚህ ይላል፣ ከመናወጡ የተነሳ እንዲህም አልሁ፣ በውኑ ልቤን በከንቱ አነጻሁ፣ እጄንም በንጽሕና በከንቱ ጠበቅኩ። በከንቱ ነው ልቤን ያነጻሁት። No, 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 no፣ ይሄ እግዚአብሔር የማይከብርበት ነው ብዬ ያሳለፍኩት ነገር በከንቱ ነው። እጄንም ከክፉ ነገር፣ እግዚአብሔር ከሚያሳዝነው ነገር ማንጻቴ ከንቱ ነው ማለት ነው አይነት ሐሳብ ሞላው። ሁልጊዜም የተገረፍኩ ሆንኩ፣ መሰደቤም በማለዳ ነው። ስለ ጌታ ሁልጊዜ የተገረፍኩ ሆንኩ፣ ስለ ጌታ ደግሞ ሁልጊዜ ስድቤን እቀበላለሁ። በየማለዳው ስድብን እጠጣለሁ። ስለ እርሱ እናቃለሁ፣ እዘለፋለሁ። ስለዚህ ልቤን ማንጻቴ ከንቱ ነው ማለት ነው። እጆቼንም ከሁሉ ነገር ማንጻቴ ከንቱ ነው። ደስ የሚለው ግን እንደዚህ ብዬ ብናገር ኖሮ እነሆ የልጆችን ትውልድ በበደልሁ ነበር ይላል። አልተናገርሁትም፣ ስሜቴ ግን እንደዚህ ነው ነው የሚለው ያለው። በከንቱ ነው ማለት ነው ልቤን ያነጻሁት፣ እጄንም ያጠብሁ በከንቱ ነው። ስለ እርሱ መሰደቤ፣ ስለ እርሱ መዘለፌ፣ ስለ እርሱ መከራ መቅመሴ ከንቱ ነው ብዬ ዋጥ አድርጌ ያዝኩት። ብናገር ኖሮ ግን የልጆችን ልጆች ምን ማለት ነው? ትውልዱን ያው እኛንም ሁሉ ማለት ነው፣ ለእነርሱ ሁሉ እንቅፋት በሆንኩ ነበር። ክብርህን አይቻለሁ፣ ማንነትን አይቻለሁ። አሁን ማንነትን በተሳሳተ መልኩ ብተረጉም እግዚአብሔር የሚባርከው አመፀኛውን እንጂ ቅዱሱን አይደለም። የሚያዋርደውን እግዚአብሔርን የሚንቀውን እንጂ እግዚአብሔርን የሚያከብረው አይደለም ብዬ ብናገር ኑሮ የልጆችን ትውልዶች ባበላሸው ነበር። አልተናገርኩም፣ ደግነቱ አልተናገርኩም ይላል። ነገር ግን እስኪ ይህ ነገር ለምን ሆነ ብዬ ሳስብ ከአእምሮዬ በላይ ነው፣ ልረዳው የምችለው ነገር አይደለም። ልቤን በከንቱ አነጻሁ። እሺ፣ ከጊዜ ጋር ቶሎ ልሂድ። የኃጢአተኞች የመጨረሻቸው ጥፋት እንደሆነ ዘማሪው አስታወሰ፣ አስተዋለ። ቁጥር 17 ሂዱ። ምን ሆነ ይላል? ወደ እግዚአብሔር መቅደስ እስክገባ ድረስ። ይህ የሆነበት የገጠመው ነገር፣ ይህ የገጠመው ቻሌ በሙሉ ወደ የት እስከመጣ፣ እግዚአብሔር ወዳለበት ወደ እግዚአብሔር presence እስከምቀርብ ድረስ በዚህ ነገር ተናወጥኩ፣ ተናወጥኩ። እግሮቼ ሊወድቁ አረማመዴም ሊሰናከል ጥቂት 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 ቀረ። ወደ እርሱ ስገባ ግን የእግዚአብሔር መገኘት አእምሮዬን፣ ሐሳቤን፣ ልቤን ሲቆጣጠረው ግን የቅዱሳን ብድራት፣ የአመፀኞች ብድራት ምን እንደሆነ ማስተዋል ቻልሁ። ክብር ለጌታ ይሁን። ስለዚህ ወገኔ ስንቆዝም ወደ ጸሎት ቤት፣ ስንቆዝም ወደ እግዚአብሔር ቤት መሄድ ይከብደናል። ምን ዋጋ አለው? እስካሁን ብዙ መስዋዕትነት ከፈልኩ፣ ብሄድ ምን ለውጥ ይመጣል? እንዲህ አይነቱን ፕሮግራም ስንት ጊዜ ተሳትፌያለሁ ከማለት ይልቅ ወደ እግዚአብሔር መገኘት፣ ወደ ቅዱሳን ህብረት ወይም ደግሞ ወደ እግዚአብሔር presence ብቻችንም እንኳ ማለት ነው ጌታ ሆይ ብሎ መቅረብና ክርስቶስ ኢየሱስ ያደረገውን ማሰብ ወደ እግዚአብሔር መገኘት ውስጥ ያስገባል። ያኔ ብድራታችንን እናስታውሳለን። ክብር ለጌታ ይሁን። ስለዚህ ምን ሆነ ይላል? ወደ እግዚአብሔር መቅደስ እስክገባ ድረስ ነው የተናወጥኩት። ፍጻሜያቸውንም ደግሞ እስካስተውል ድረስ የቀናሁባቸውን ፍጻሜያቸውን አየሁ፣ ፍጻሜያቸው አሳዛኝ ነው ይላል። ምን ሆነ? በድጥ ስፍራ አስቀመጥካቸው። ድጥ የሚያውቅ ማን አለ? Okay፣ ጥሩ ነው ማወቃችሁ በጣም ቆንጆ ነው። ባልወደዳችሁት ፍጥነት የሚልክ ነገር ማለት ነው። በድጥ ስፍራ አስቀመጥካቸው፣ ወደ ጥፋትም ጣልካቸው። እንዴት ለጥፋት ሆኑ? በድንገት አለቁ። ስለ ኃጢአተኞችም ማነው ስለ ኃጢአታቸውም ጠፉ። ከሕልም እንደሚነቃ አቤቱ ስትነቃ ምልክታቸውን ምን አደረክ ይላል? ታስነውራለህ። ክብር ለጌታ ይሁን። ልክ ከእንቅልፍ ጌታ ታገሰ ማለት ተስማማ ማለት አይደለም ወገኔ፣ ተስማማ ማለት አይደለም። ለአመፅ እግዚአብሔር አይስማማም። ዛሬ ኃጢአት ሰርተን ነገ የእግዚአብሔር ቸርነት በእኛ ላይ still ቢኖር ተስማማ ማለት እድል እየሰጠን ነው። ክብር ለጌታ ይሁን። ስለዚህ ወደ እግዚአብሔር መገኘት እስክገባ ድረስ ብዙ መናወጥ ገጠመኝ ይላል። ብዙ መናወጥ ገጠመኝ። ሃሌሉያ። ወደ እግዚአብሔር መገኘት መምጣት እንዴት መልካም ነው። መዝሙረ ዳዊት ምዕራፍ 27 ቁጥር 4 ላይ ሲናገር እግዚአብሔርን አንዲት ነገር ለመንሁት ይላል ዳዊት። እርሷንም ደግሞ ምን አደርጋለሁ? እሻታለሁ፣ በጣም እፈልጋታለሁ ይላል። እፈልጋታለሁ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ በእግዚአብሔር መገኘት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ፣ መቅደሱንም ደግሞ እመለከት ዘንድ። ክብር ለጌታ ይሁን። ወደ እግዚአብሔር መገኘት ስንቀርብ ዋጋ እየከፈልንበት ያለው ነገር በእግዚአብሔር ዘንድ የከበረ እንደሆነ እናያለን። ክብር ለጌታ ይሁን። ለክብር ለምስጋናና ለውዳሴ እንደሆነ ያኔ እናያለን። ክብር ለጌታ ይሁን። ክብር ለእግዚአብሔር ይሁን። አሰሪዎች ለሰራተኞቻቸው በሶስት አይነት መልክ ክፍያ ይከፍላሉ። አንደኛው cash ነው። ሌላው ደግሞ ቸክ መላክ ነው። ሌላው ደግሞ direct deposit ነው። እግዚአብሔርም ደግሞ እንደዚሁ ነው። ወዲያው የሚያገኙ አለ። ካፋቸው ቅርብ ነህ፣ ለአፋቸው ቅርብ ነህ፣ ለልባቸው ግን የራቅክ ነህ። የተናገሩትን ወዲያው የሚያገኙ ይኖራሉ። እሰየው፣ አያስቀናም። የጠየቁትን ጊዜውን ጠብቆ የሚከናወንላቸው አሉ። ቸክ ነው ማለት ነው። እሰየው። እንደገና the highest interest ያለበት direct deposit ወደ ሰማይ የሚደረግላቸው ደግሞ አሉ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ያላገኘህ የመሰለ ወገኔ በከፍተኛ ወለድ ክብር ለጌታ direct deposit ተደርጎልሃል። ክብር ለጌታ ይሁን። ጌታ ሲመጣ ሃሌሉያ ለክብር ለምስጋና ለውዳሴ ይሆንልሃል። ሃሌሉያ። ዛሬ ምናልባት ተንቀህ ይሆናል። ዛሬ ምናልባትም በሰው ቁጥር የማትገባ በሰው ዓይን የማትሞላ ልትሆን ትችላለህ። ክብር ለጌታ ይሁን። ጌታ በሚገለጥ ጊዜ ግን በሚገለጥበት ቀን ግን እንደ ኮከብ የምታበራ ጌታ የሚከብርብህ፣ ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ተነሳ። ክብር ለጌታ ይሁን። መዝሙረ ዳዊት ምዕራፍ 37 ከቁጥር 35 እስከ 38 ባለው ሲናገር ኃጥእን ከፍ ከፍ ብሎ እንደ ሊባኖስ ዝግባም ለምልሞ አየሁት፣ ብመለስ ግን አጣሁት፣ ፈለግኩት፣ ቦታውንም አላገኘሁትም። ቅንነትን ጠብቅ፣ ጽድቅንም እይ፣ ለሰላም ሰው ቅሬታ አለውና፣ ለእግዚአብሔር ሰው ምን አለው? ቅሬታ አለውና። በደለኞች በድንገት ይጠፋሉ፣ የኃጢአተኞችም ቅሬታ ይጠፋሉ ይላል። ክብር ለጌታ ይሁን። ስለዚህ ቅንነት መጨረሻው መልካም ነው። የአሳፍ በእምነቱ በመናወጡ መጸጸት ከቁጥር 21 እስከ 27። ልቤ ነዷል፣ ኩላሊቴም ቀልጧል። በአዲሱ ትርጉም ሲናገር ግን ነፍሴ በተረበሸች ጊዜ፣ ልቤም በተቀሰፈ ጊዜ ይላል። በገጠመው ነገር በቃ ብዙ ተረብሾ ብዙ ሆኖ ነበርና እኔ የተናቅኩ ነኝ ይላል። እየተጸጸተ ነው። መጸጸት ነው የገጠመው። አሁን ወደ እግዚአብሔር መገኘት ቀርቧል። የቅዱሳንን ብድራት አይቷል። የአመፀኞችንም ብድራት አይቷል። አሁን ራሱን ወደ መጸጸት መጣ። እንዴት እንደዚህ አሰብኩ? ማሰብ አልነበረብኝም። ክብር ለጌታ ይሁን። አሁን ስለዚህ ምን እየሆነ ነው ማለት ነው? መንፈሳዊ ነገሩ እየታደሰ ነው ማለት ነው። የአሳፍ በጌታ ላይ ያለው እምነት መታደስ። ቁጥር 23 እንደዚህ ይላል፣ እኔ ግን ከጊዜ ጋር ቶሎ ቶሎ መሮጥ አለብኝ። እኔ ግን ዘወትር ከማን ጋር ነኝ አለ? ከአንተ ጋር ነኝ። አይገርምም? ከእግዚአብሔር ጋር ቆሞ እያለ ነው እየተናወጠ የነበረው። እግዚአብሔር ከእርሱ ጋር ነበር still ግን ብቸኛ እንደሆነ፣ እግዚአብሔር ለእርሱ ግድ እንደሌለው፣ ከሁሉ በታች እንዳደረገው፣ የምስኪን ምስኪን እንዲሆን እንዳደረገው አይነት ነው የሚሰማው ነበር። እኔ ግን ዘወትር ከአንተ ጋር ነኝ እና ቀኝ እጄንም ያዝከኝ እንዳልወድቅ። ሊወድቅ እየተንገደገደ ነበር አይደለ? እንዳልወድቅ ቀኝ እጄን ምን አደረግከው? ያዝከኝ። በአንተ ምክር መራኸኝ፣ ከክብር ጋር ተቀበልከኝ። ክብር ለጌታ ይሁን። እግዚአብሔር በመናወጣችን ወገኔ አያዝንም። እንድናስተውል እድል ይሰጣል። ከመስመር ለመውጣት ወደንና ፈቅደን ካልኮበለልን በስተቀር ለምን ተፈተነ? ለምን እንዲህ አይነት ጥያቄ መጣበት? ለምን እንደዛ አይነት አምላክ አይደለም። የሚራራ አምላክ። ክብር ለጌታ ይሁን። እግዚአብሔር ምን አይነት አምላክ ነው? የሚራራ አምላክ ነው። ከዚህ የተነሳ እኔ ዘወትር ካንተ ጋር ነኝ፣ ቀኝ እጄንም ያዝከኝ፣ በአንተ ምክር መራኸኝ፣ ከክብር ጋር ተቀበልከኝ ይልና በሰማይ ያለኝ ማን ነው? በሰማይ ያለኝ ምንድር ነው? በምድር ውስጥ ከአንተ ዘንድ ምን እሻለሁ? በተለይ አዲሱ ትርጉም እንዲህ ይላል። አዲሱ ትርጉም እመርጠዋለሁ። በሰማይ ከአንተ በቀር ማን አለኝ? በምድርስ ከአንተ ሌላ የምሻው ምንድን ነው? አንተን ካገኘው በቃ ይላል። ክብር ለጌታ ይሁን። እርሱን ካገኘ በቃ። እርሱ ከዕንቁም ከወርቅም ከማናቸውም የበለጠ ነው። የማይጠፋ፣ ሌባም የማይሰርቀው፣ ብል የማያዝገው። ክብር ለጌታ ይሁን። ክብር ለእግዚአብሔር ይሁን። እስኪ ለጌታ ክብር ስጡት። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ በሰማይ ካንተ በቀር ማን አለኝ? ተስፋ የማደርገው ሌላ ምንድን ነው? አንተው ነህ። በምድር ላይ ደግሞ ከአንተ ሌላ የምሻውና የምፈልገው ነገር ምንድን ነው? አንተን ካገኘው በቃ። ክብር ለጌታ ይሁን። አንተ ታረካለህ። አንተ ፍጻሜን ታሳምራለህ። አንተ ከወርቅም ከብርም ከዝናም ከከበሬታም ትበልጥብኛለህ። ክብር ለጌታ ይሁን። ክብር ለጌታ ይሁን። የልቤ አምላክ ሆይ፣ ልቤና ስጋዬ አለቀ፣ እግዚአብሔር ግን ለዘላለም ምንድን ነው ይላል? እድል ፈንታዬ ነው። አዎ አረጃለሁ፣ እጎሰቁላለሁ፣ ግን ፍጻሜ ያማረ ነው። ክብር ለእግዚአብሔር ይሁን። በዚህ ዓለም ጸንቶ የሚኖር ማንም የለም። የተሳካለት የምትሉት ነገ ነገ ወዲያ ጎስቁሎ ወደ ምድር ሲገባ ልታዩት የምትችሉት ሰው ነው። ክብር ለጌታ ይሁን። ሁሉን ትቶ ነው የሚሄደው። ታዲያ ያን ያግበሰበሰውን፣ በአመፅም በክፋትም ያግበሰበሰውን ጥሎት ይሄዳል። አንድም አንጠልጥሎት የሚሄደው ነገር አይኖርም፣ ምናልባት ከአንሶላና ከሳጥን በቀር። ክብር ለጌታ ይሁን። ልቤና ስጋዬ አለቀ፣ እግዚአብሔር ግን ለዘላለም፣ for eternity ማለት ነው። ለዘላለም ምንድን ነው ይላል? እድልና ፋንታዬ ነው፣ ሀብቴ ነው። ክብር ለጌታ ይሁን። ለዚህ ነው ቅድም ለምንድ ካጨበጨባችሁ በደንብ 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 እስኪ በደንብ ሃሌሉያ። ክብር ለጌታ ይሁን። ቅድም ኢዮብን ሰምታችሁታል ምን እያለ እንደነበረ። ኢዮብም እንደዚህ ይላል፣ ምዕራፍ 19 ከቁጥር 25 እስከ 27 ባለው፣ እኔ ግን የሚቤዠኝ ሕያው እንደሆነ፣ በመጨረሻው ዘመን በምድር ላይ እንዲቆም፣ ይህ ቁርበቴ ከጠፋ በኋላ በዚያን ጊዜ ከሥጋዬ ተለይቼ እግዚአብሔርን እንዳይ አውቃለሁ።
እኔ ራሴ አየዋለሁ፣ ዓይኖቼም ይመለከቱታል፣ ከእኔ ሌላ አይደለም። ልቤ በመናፈቅ ዝሏል፣ ናፍቆታል። እግዚአብሔርን ናፍቆ ስለ ኢየሱስ ክርስቶስ ነው የሚናገረው ያለ፣ ኢየሱስ ክርስቶስን ነው እያየው ያለ። ክብር ለጌታ ይሁን። ስለዚህ ምን አለ? እኔ ግን የሚቤዠኝ ሕያው እንደሆነ በመጨረሻውም ዘመን በምድር ላይ እንደሚቆም ይህ ቁርበቴ ከጠፋ በኋላ በዛን ጊዜ ከሥጋዬ ተለይቼ እግዚአብሔርን እንዳይ አውቃለሁ። እኔ ራሴ አየዋለሁ፣ ዓይኖቼም ይመለከቱታል። ከእኔ ሌላ ሰው አይደለም የሚያየው፣ እኔው ራሴ አየዋለሁ። አይቶ ሌላ ሰው አይነግረኝም። እኔው ራሴ ምን አደርገዋለሁ? አየዋለሁ። ያን ቀን ደግሞ ናፍቃለሁ። በመሱ ናፍቆት ልቤ ነዷል ይላል። ክብር ለጌታ ይሁን። ክብር ለእግዚአብሔር ይሁን። ስምንተኛው እንደዚህ ይላል፣ ከእግዚአብሔር ለሚርቁ የሚጠብቃቸው ጥፋት አለ። እነሆ ካንተ የሚርቁ ይጠፋሉና ካንተ ርቀው የሚያመነዝሩ፣ የሚያመነዝር ምን አድርጎ ነው የሚያመነዝረው ይላል? ካንተ የራቀ ነው ይላል። ካንተ የራቀ፣ ከቅድስና የራቀ ነው። ወደ ምንዝር ማመንዘር ማለት አለ አይደለ? የወንድና የሴት ግንኙነት ማለት ብቻም ላይሆን ይችላል። ከእርሱ የበለጠ፣ ከእግዚአብሔር የበለጠ የምናፈቅረው፣ የምንሻው፣ የምንፈልገው ነገር ካለ እርሱ ራሱ ምንዝርና ነው በራሱ። ስለዚህ እነሆ ካንተ የሚርቁ ይጠፋሉና ካንተም ርቀው የሚያመነዝሩ ሁሉ የሚያመነዝሩትንም ሁሉ ታጠፋቸዋለህ። ወደ እርሱ ለሚቀርቡ የእግዚአብሔር ታማኝነት ቁጥር 28 የመጨረሻው እንደዚህ ይላል፣ ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል። ዘማሪው ምን አለ ሲጨርስ? ጥያቄዎቹ ሁሉ አለፉና አሁን የመጨረሻውን ሐሳቡን ሲደመድም ምን አለ? ለእኔ ግን ወደ እግዚአብሔር መቅረብ ከሁሉ ይበልጥብኛል፣ ከብር፣ ከወርቅ፣ ከዝና፣ ከምንም። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል። መታመኛዬም ደግሞ ምንድን ነው ይላል? እግዚአብሔር ነው። ክብር ለጌታ ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ወገኔ በነፍሳችሁ ዝላችሁ ይላል። የዕብራውያን ክርስቲያኖች ታስታውሳላችሁ፣ በብዙ መሰጠት እግዚአብሔርን ይከተሉ የነበረ፣ በወንድሞቻቸው በአይሁዳውያን ብዙ መከራ እየተቀበሉ ደስ እያላቸው ሲከተሉ ሲከተሉ ከቆዩ በኋላ ግን ይህ አሁን የምናወራው አይነት የእምነት መፈተን ገጥሟቸው ነበረና እንደዚህ ይላል የእግዚአብሔር ቃል ሲነግራቸው፣ በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን ኢየሱስን ምን በሉ? አስቡ። እኛም እናስብ። ክብር ለጌታ ይሁን። የጸናውን ኢየሱስን፣ ስለኛ መዳን ዋጋ የከፈለውን ኢየሱስን እናስብ። ያኔ ኃይል ይመለስልናል። ክብር ለጌታ ይሁን። ክብር ለእግዚአብሔር ይሁን። ስለዚህ ከጌታ እያፈገፈጉ ለነበሩ ለዕብራውያን እንደዚህ ይላቸዋል። ምዕራፍ ማን ነው? ዕብራውያን ምዕራፍ 10 ከቁጥር 34 እስከ 39 ባለው ክፍል ላይ ሲናገር የሚበልጥና ለዘወትር የሚኖር ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችሁ በእስራቴ ራራችሁልኝ፣ የገንዘባችሁንም ንጥቂያ በደስታ ተቀበላችሁ። ምንድን ነው የሚለው ያለው ሐዋርያው? ታስሬ እያለ ለገሳችሁኝ፣ ገንዘብ ላካችሁልኝ። ያንን ገንዘብ ከእግዚአብሔር ዘንድ እንደምታገኙ አውቃችሁ ነው ያንን ነገር ያደረጋችሁት፣ የዛ አይነት ቸርነት ያደረጋችሁት። ታዲያ ምን ይሁን እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ። የሰጡ ከምን አንጻር ነው ብያችኋለሁ? የሰጡት ከምን አንጻር ነው? ብድራት እንዳለ አውቀው ነው። ይቅርታ፣ መጮህ በዛው መሰል ጉሮሮዬ ቶሎ ይደርቃል። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ። በእግዚአብሔር ላይ ድፍረት ስላላችሁ የገንዘባችሁን መናጠቅ እንኳ እሰየው ግድ የለም በላይኛው account deposit ይሆንልኛል ብላችሁ የገንዘባችሁን ንጥቂያ በደስታ ነው ያስተናገዳችሁት። ስለዚህ ምን ሆኑ ነው የሚለው? ያንን ድፍረታችሁን አትጣሉ ይላል። እንደዚህ ይላል፣ የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት። የተስፋውን ቃል ለማግኘት ምን ያስፈልጋል? አዎ፣ ጽና፣ እስከ ሞት ድረስ የታመንክ ሁን። ምንድን ነው ይላል ሌላው? ነፍሱን የሚያድን ያጣታል፣ ነፍሱ ስለ እኔ ግን የሚሰጥ ምን ያደርጋል ይላል ጌታ ኢየሱስ? ያገኛታል። የሚያወራው ምንድን ነው? ስለ ሰማያዊ ብድራት። ክብር ለጌታ ይሁን። ስለዚህ ምን ይላል? የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። ገና በጣም ጥቂት ጊዜ ነው። ሊመጣ ያለውም ይመጣል፣ አይዘገይም። ጻድቅ ግን በእምነት ይኖራል። ወደ ኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም። እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉ አይደለንም። አታፈግፍግ፣ ትልቁን ብድራት አስብ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ ምን ይላል? የመጨረሻው ምን ነው? ሰውዬ ቶሎ በጨረሰ እያላችሁ ነው አይደል? ዕብራውያን 12 ቁጥር 12 ላይ እንደዚህ ይላል፣ ስለዚህ የላሉትን እጆች የዛሉትን ጉልበቶች አጽኑ። እጆች ላልተዋል፣ ጉልበቶች ደግሞ ዝለዋል። አጽኑ፣ አጽኑ። ማጽናት አለብን። ኢየሱስ ክርስቶስ ሊገለጥ በደጅ ያለበት ጊዜ ቢኖር አሁን ነው። ሲመጣ ብድራቱን እያሰብን በሚገጥመን challenge ሁሉ ክብር ለጌታ ይሁን። ከኃጢአት በቀር እንደኛ የተፈተነው ኢየሱስ ክርስቶስን እያሰብን እንበርታ። ስለዚህ ምን ይላል? ስለዚህ የላሉትን እጆች የሰለሉትን ጉልበቶች አጽኑ፣ ያነከሰም እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድ አድርጉ። ቅድም ምን እየሆነ ነበረ? እግሩ ምን እየሆነበት ነበረ? እየተናጋበት ነበር። በትክክል መራመድ አቅቶት የነበረበት ሰዓት ነው። ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ። ያለ እርሱ ያለ ቅድስና እግዚአብሔርን ማየት። ቅድስና ምንድን ነው? ከእግዚአብሔርም ከሰው ጋር በመልካም ስነ ምግባር መውጣት መግባት፣ እንደ እግዚአብሔር ቃል መኖር። ክብር ለጌታ ይሁን፣ ክብር ለእግዚአብሔር ይሁን። ስለዚህ የላሉት እጆች የዛሉ ጉልበቶች ይጽኑ፣ ይጽኑ። ሃሌሉያ። ብድራታችን በደጅ ነው። ኢየሱስ ክርስቶስ ሲገለጥ ለክብር፣ ለምስጋና፣ ለውዳሴ ይገኝልን ዘንድ እምነታችንን እናጽና። ሁላችንም እንነሳለን። ጌታ ይባርካችሁ። ሃሌሉያ። እስኪ ለጌታ ክብርን ስጡት። ክብር የሚገባው ጌታ ነው። ሃሌሉያ። ክብር ለጌታ ይሁን። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን ኢየሱስን አስቡ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ዛሬ እጸልያለሁ የኔም የወገኖችም የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስም እምነት እንደገና የዘላለም አምላክ እግዚአብሔር ሆይ እንዲበረታ እጸልያለሁ። መጽናት እንዲሆንልን ጌታ እጸልያለሁ። መትጋት እንዲሆንልን ጌታ እጸልያለሁ። መሰጠት እንዲሆንልን ጌታ እጸልያለሁ። በጌታ በኢየሱስ ክርስቶስ ስም የዘላለም አምላክ እግዚአብሔር ሆይ እስከ ሞት ድረስ የታመን እንድንሆንልን እንድትረዳ ጌታ እጸልያለሁ። ጌታ ሆይ አንተ እስከ ሞት ወደህናል። ሞት እንኳ አልገደበህም። በጌታ በኢየሱስ ክርስቶስ ስም ውለታህን እንድናስብ ጌታ ትረዳን ዘንድ እጸልያለሁ። በጌታ በኢየሱስ ክርስቶስ ስም እህቶቼ፣ ወንድሞቼ ከዚህ ቀን ጀምሮ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ከነበራቸው መሰጠት የበለጠ እንዲሰጡልህ ዛሬ ጸልያለሁ። ከቀድሞው ይልቅ እንዲወዱ ጌታ ጸልያለሁ። ከቀድሞው ይልቅ ቸርነትህን እንዲያበስሩ እንድትረዳቸው ጌታ ጸልያለሁ። ለሌሎችም የመዳን ምክንያት እንድታደርጋቸው ጌታ ጸልያለሁ። እግዚአብሔር ሆይ ባረኳቸው። በሚታይ በማይታይ አገልግሎት ያገለገሉን ሁሉ የተባረኩ ይሁኑ። በስም ባረኳቸው። የተባረኩ ይሁኑ። የተባረኩ ይሁኑ። የዘላለም አምላክ እግዚአብሔር ሆይ ልጅ ኢየሱስ ክርስቶስ ሊገለጥ በደጅ በቆመበት በዚህ በመጨረሻው ዘመን ዝለን ከመስመር ወጥተን ተዝለፍልፈን የዘላለም አምላክ እግዚአብሔር ሆይ እንዳንገኝ እንድታግዘን ዛሬ ጸለይን። ይህ የሰማነው ቃል የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ እያንዳንዳችንን ጌታ ሆይ እንዲያጸና፣ እጆቻችንን ቁርጭምጭሚታችንን ሁሉ ጌታ ሆይ እንዲጸኑ እንዲበረቱ ዛሬ ጸልያለሁ። እግዚአብሔር ሆይ በጌታ በኢየሱስ ማናቸውም አይነት ደዌ፣ ማናቸውም አይነት የድካም መንፈስ ዛሬ የተመታ ይሁን። የድካም መንፈስ የተመታ ይሁን። የድካም መንፈስ የተመታ ይሁን። ያለማመን መንፈስ የተመታ ይሁን። የግዴለሽነት መንፈስ የተመታ ይሁን።
መዝለፍለፍ በኢየሱስ የተመታ ይሁን። ጌታ ሆይ እናመሰግናለን። እግዚአብሔር ይባርካችሁ ይጠብቃችሁም። እግዚአብሔር ፊቱን ያብራላችሁ ይራራላችሁም። እግዚአብሔር ፊቱን ወደ እናንተ ያንሳ ሰላምንም ይስጣችሁ። የእግዚአብሔር አብ ፍቅር የልጁም የክርስቶስ ኢየሱስ ጸጋ የመንፈስ ቅዱስም ኅብረት ለሁላችን ይሁን። ጌታ ይባርካችሁ።